አልሞ ይተኩሳል፣ በፍጹም አይስትም። አንድ ጥይት ለአንድ ሰው የሚል መርሁን ሁሌም ይጠብቃል፣ ዘውትርም ያሳካል። ኢራቅ በእነ አሜሪካ በተወረረችበት በ2003 ላይ አሜሪካውያኑ የሳዳም መንግስትን ገርስሰው ሀገሪቷ ላይ እንዳሻቸው ሆነው ነበር። ግና ይህ የባግዳድ ስናይፐር ለሀገሩና ለወገኑ ሲል ጠመንጃውን ወልውሎ ሥራ ጀመረም። ከዛማ አሜሪካውያኑ የሚሸሸጉበት ጥግ አጡ። ከአቅማቸው በላይ ሲሆን ሻለቃ ጦር ቢያዙበትም ሁሉንም እምሽክ ያደርጋቸዋል። አሜሪካውያኑም እሱን ገሎ አሊያም ከነ ሕይወቱ ላመጣ 40,000 ዶላር እንሸልማለን ብለው ቢያውጁም እሱ ግን በተቃራኒውና በሚያስገርም መልኩ ከታንክ ውስጥ አንገቱን ብቅ አድርጎ ለተጓዘ የአሜሪካ ወታደር 100,000 ዶላር እሰጣለሁ ብሎ አስነገረም። መትቶ የማይስተው፣ ጥይትም የማያባክነው የባግዳዱ ስናይፐር ዛሬም ድረስ በመላው ዓለም የነጻነት ታጋዮች ዘንድ ስሙ ማስተጋባቱን ቀጥሏል። ለመሆኑ ይህ ሰው ማን ነው?
This sniper was America's biggest nightmare. In the early 2000s, one man earned the title the Angel of Death. His name, Juba, the Baghdad Sniper. Operating during the Iraqi War.
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0977 28 7904 ላይ ይደውሉ።
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን ዛሬም ድረስ ዓለምን እያነጋገረ ስላለውና በስናይፐርነቱ አቻ የለውም ስለሚባለው ስለ ባግዳዱ ጁባ እናወጋችኋለን። እንደ አውሮፓውያን አቆጣጠር በ2003 የአሜሪካ ጦር ኢራቅን ከወረረ በኋላ የሳዳም ሁሴን አገዛዝ ተንኮታኩቶ ወደቀም። ከዛም አሜሪካውያኑ እንዳቀዱት የመንግስት መዋቅር እንዲፈርስና ሀገሪቷ ወደ ትርምስ እንድትገባ አደረጉ። ሆኖም በዚህ ትርምስ መሃል የወራሪ ኃይሎችን ለዓመታት የተፋለመ የተቃውሞ እንቅስቃሴ ብቅ አለም። በዚህ ውስጥ ደግሞ አንድ ስመጥር ተዋጊ ተነሳም። ከጊዜ በኋላም በአሜሪካ ወታደራዊ ኃይሎችና በልዩ ኮማንዶች መካከል ከፍተኛ ግራ መጋባትና ፍርሃትም ተፈጠረም። የቱንም ያህል ዘመናዊ የጦር መሳሪያ ቢታጠቁም በፍጹም ሊቋቋሙት አልቻሉም ነበር። ታዲያ የአሜሪካ ወታደሮች በዚያ አይበገሬ ስናይፐር ምክንያት ለምን ይህን ያህል ተረበሹ? ለምንስ ከእሱ ጋር የሚፎካከር ሌላ ታሪክ ያለው ክሪስ ካይል የሚባለውን ለመፍጠር ተገደዱ? መጨረሻስ በእጃቸው አስገብተውት ይሆን? በ2003 የአሜሪካና የአጋሮቿ ጦር ኢራቅን ከወረሩ ከጥቂት ጊዜ በኋላ አንድ የአሜሪካ ወታደሮች ቡድን በትጥቅ በተሞላ ተሽከርካሪያቸው ላይ ሆነው የባግዳድን ጎዳናዎች አቋርጠው ወደ ጦር ሰፈራቸው በመመለስ ላይ ነበሩ። ሹፌሩ በድንገት ጭንቅላቱ ላይ በስለታም ጥይት መመታቱን ተከትሎም በመንገድ ዳር ከነበረ የድንጋይ ክምር ጋር መኪናው ተላትሟል። ወታደሮቹ ጥይቱ ከየት አቅጣጫ እንደመጣ እንኳን ለመለየት ጊዜ ሳያገኙ በፍጥነት ከተሽከርካሪው ዘለው ወጡ። ብዙም ሳይቆይ ሌላ ጥይት ተሰማ። አንድ ወታደርም ተመቶ ወደቀም። ከአንድ ስናይፐር ጋር ፍልሚያ ውስጥ መሆናቸውን የተረዱትም ያኔ ነበር። ስናይፐሩን ለማግኘት ቢሞክሩም ተሰውሮባቸው ነበርና ሊሳካላቸው አልቻለም። በመጨረሻ ጥይቱ የሚመጣበትን አቅጣጫ ሲለዩ የመልስ ተኩስ ከፈቱ። ነገር ግን ስናይፐሩ ከመደበቂያው ሳይወጣ አንድ በአንድ እያደናቸው እስከ ወዲያኛው መሸኘቱን ቀጠለ። በወቅቱም ከሩቅ ሆኖ ለሚያያቸው መንፈስን የሚያድኑ ነበር የሚመስሉት። ወታደሮቹ ከማያባራው የስናይፐር ጥቃት ለማምለጥ በአቅራቢያቸው ወደሚገኙ ሕንፃዎች ገብተው ለመሸሸግ ሞከሩ። ነገር ግን አስተማማኝ የሆነ ቦታ አልነበረም።
ስናይፐሩ ከመስኮቶች እየተኮሰ ጥቃቱን አላቋረጠም። ወታደሮቹ ስናይፐሩን ለማየት ወደ ሕንፃዎቹ ጣሪያ ላይ ሲወጡ ደግሞ እንደ ዝናብ ባዘነበባቸው ጥይት አንድ በአንድ ሕይወታቸውን ቀጠፈ። ይህ ስናይፐር በሕንፃዎች መካከል በፍጥነት እየተዘዋወረና በአዳዲስ ቦታዎች እየመሸገ አስደናቂ የውጊያ ብቃቱን አሳይቷል። ኢላማዎቹንም ብዙም አይስትም ነበር። በሌላ ተመሳሳይ አጋጣሚ አንድ የአሜሪካ ጦር ሻለቃ አሸባሪዎችን እንፈልጋለን በሚል ሽፋን በኢራቃውያን ቤቶች ላይ ድንገተኛ ፍተሻ እያካሄደ ነበር። እንደ እውነቱ ከሆነ ግን እነዚህ አሸባሪዎች የተባሉት ወገኖች ወራሪዎችን በመፋለም ሀገራቸውንና መሬታቸውን የሚከላከሉ ተዋጊዎች ነበሩ። በወቅቱ ታዲያ ከፊልም በላይ እውነት የማይመስል ነገር የፈጸመ አንድ ሰው ነበር። ብዙ ጀብዶዎችን ያሳካውና ጁባ በሚለው ቅጽል ስሙ የሚታወቀው የኢራቁ ጁባ።
A legendary fighter who brought various forms of torment to the attention of the American forces. This fighter was known as the Baghdad Sniper or Juba the Sniper.
ጁባ አሜሪካውያኑ ቤት ለቤት ህገወጥ ፍተሻ እያደረጉ እንደሆነ ሲሰማ ለውጊያ ተዘጋጀ። ራሱን ስልታዊ በሆነ ቦታ አስቀምጦ ጠላቶቹን በሚገርም መልኩ ኢላማ ሳይስት ይመታ ጀመር። በተለይ የአሜሪካ ወታደሮችን አንድ በአንድም አጋደማቸው። ወታደሮቹ የሚተኩስበትን ቦታ ለይተው የመልስ ተኩስ በከፈቱ ቁጥር ጁባ በፍጥነት ቦታውን እየቀያየረ እሱን መከታተል በፍጹም እንዳይችሉ አደረገም። ፍጥነቱና ትክክለኛነቱ ለአሜሪካ ወታደሮች የቀን ህልም ሆኖባቸው ነበር። ሙሉ የሻለቃ ጦርም በሱ ብቃት አፈግፍገው ለመውጣት ተገደው ነበር። አንድ ሰው ብቻውን የዘመኑን ጦር መሳሪያ የታጠቀን ሙሉ ሻለቃን መቋቋም በራሱ አስደናቂ ክስተት ነበር። ይህን ጀብድ የፈጸመው ጁባ በአሜሪካ ጦር ላይ ከፍተኛ ኪሳራ እንዳደረሰ በስፋት ተዘግቧል። አስፈሪ ገጽታውና የውጊያ ብቃቱ ጁባ የሚል ቅጽል ስም አስገኝቶለታል። ይህ ስያሜ አንዳንድ የአፍሪካ ማህበረሰቦች ከሚጨፍሩትና የሞት ዳንስ ከሚባለው ጭፈራ ጋር የተያያዘ መሆኑ በወቅቱ እጅግ ማስገረሙን የሚያሳይ ነበር። ጁባ በሚገኝበት ሁሉ የአሜሪካ ወታደሮች እሱ አነጣጥሮ የሚተኩስባቸው ጥይቶችን ለማምለጥ ሲሯሯጡና ሲበታተኑ የነበረው ሁኔታ ከዳንሱ ጋር ስለሚመሳሰል ነበር ይህ ስያሜ የወጣለት። ጁባ የአሜሪካ ኃይሎችን ለበርካታ ዓመታት ግራ እያጋባና ከፍተኛ ጉዳትም እያደረሰባቸው ቆይቷል። በወቅቱ እንደወጡ ዘገባዎች ከሆነ ኢራቅ ከተወረረችበት ከ2003 እስከ 2007 ድረስ በነበሩ 3ና 4 ዓመታት ውስጥ ቁጥራቸው ከ650 እስከ 700 የሚደርሱ የአሜሪካ ወታደሮችን እንደገደለ ተገልጿል። በእርግጥም አንድ ሰው ብቻውን ከ700 በላይ ወታደሮችን ገጥሞ ማሸነፉ የዓለም የሚዲያ አውታሮችን ቀልብ ስቦ ነበር። ጁባ እውነተኛ ስሙም ሆነ ማንነቱ በውል አለመታወቁና እስከ ዛሬ ድረስ በሚስጥር መዝለቁ ሌላው በርካቶችን ያስገረመ እውነታ ነው።
Why did American soldiers have a particular apprehension towards the formidable sniper Juba? And why did they create the legend of Chris Kyle to rival him?
የእሱ ናቸው ተብለው በፎቶግራፎች ላይ የሚታየው ምስልም በሰፊው የሚታወቅ ውክልና ቢሆንም ምስሉ ግን የእሱ ትክክለኛ መልክና ገጽታ የመሆን ዕድሉ በእጅጉ ጠባብ መሆኑ ደግሞ የሰውየውን ማንነት በሚስጥርነቱ እንዲቀጥል አድርጓል። አንዳንድ ምንጮች እንደሚጠቁሙት ጁባ አንባር ግዛት ከሚገኘው ከአልኡከይዲ አካባቢ የመጣ ነው። እውነተኛ ስሙ አሚር አላንዚ ሲሆን በኢራቅ፣ በሳውዲ አረቢያና በሶሪያ ሳይቀር ቅርንጫፎች ያሉት የአና ጎሳ አባል እንደሆነ ይነገራል። ከአሜሪካ ወረራ በፊት በኢራቅ ጦር ውስጥ ያገለገለ ወታደር እንደነበረና የአሜሪካ ወረራን ተከትሎም የተቃውሞ እንቅስቃሴውን እንደተቀላቀለ ይታመናል። ከዚህ ባሻገር ስለ ጁባ ማንነት የሚናገሩ ሌላ መላምቶችም አሉ። ብዙዎች ጁባ የአንድ ሰው ስም ሳይሆን የአሜሪካ ኃይሎችን ለማደናገርና ለማሳሳት ሲባል በርካታ ስናይፐሮች በጋራ ሲጠቀሙት የነበረ የሽፋን ስም ነው ብለው ይሞግታሉ። በሱ ዙሪያ የሚነሱ ጉዳዮች ግልጽ አለመሆናቸው የአፈ ታሪኩን ምስጢራዊነት ከፍ ያደርገዋል። እውነታውን ከልብ ወለድ ለመለየትም አስቸጋሪ አድርጎታል። ጁባ በወቅቱ ጥቃቱን ያነጣጠረው በተለያዩ ኢላማዎች ላይ ሲሆን ወታደሮች፣ ተሽከርካሪዎች ወይም የታጠቁ መኪኖችን አድኖ ይገልና ያወድም ነበር።
ጁባ ጥቃቱን ከፈጸመ በኋላ ጠላቶቹ በቀላሉ ሊያገኙት በማይችሉበት ሁኔታ በጥንቃቄ ወደ ተመረጡ መደበቂያ ቦታዎች ያቀና ነበር። ብዙ ጊዜ ጥቃቱን የሚፈጽመው ከ200 እስከ 300 ሜትር ርቀት ላይ ሲሆን፣ ይህ ርቀቱም ለጠላት ኃይሎች ያለበትን ቦታ በትክክል ለመለየት አስቸጋሪ አድርጎባቸዋል። ጁባ በአሜሪካ ወታደሮች ልብ ውስጥ ፍርሃትን የመዝራትና ያለምንም ፈለግ ከመሰወር አስደናቂ ችሎታው የተነሳ የባግዳዱ መንፈስ የሚል ስያሜ ተሰጥቶት ነበር። አስገራሚው አነጣጥሮ መቺነቱና በቀላሉ የማይያዝ በመሆኑ እንደ መንፈስ ከመቅጽበት የሚፈለገውን ያህል ጠላትን ረፍርፎ ዱካውን በማጥፋት መሰወር መቻሉ ዛሬም ድረስ መነጋገሪያነቱን እንዲቀጥል አድርጓል። በእነዚህ ሁለት ችሎታዎቹም ኢራቅ ውስጥ በሚንቀሳቀሱ የአሜሪካ ወታደሮች ዘንድ ፍርሃትን አንግሶባቸውና ቀልባቸውን ገፎት ነበር። ጁባ በወቅቱ የሚጠቀመው ታቡክ የተባለውን ኢራቅ ሰራሽ ጠመንጃ ነበር። ይህ ጠመንጃ ከሩሲያው ስናይፐር ጠመንጃ በተሻሻለ መልኩ የተሰራ ቀልጣፋ መሳሪያ ነው። ይህ መሳሪያ ምንም እንኳን እጅግ ዘመናዊ የሚባል ባይሆንምና ብዙ ጊዜ ኢላማውን በአግባቡ የመምታት አቅሙ በ200 ሜትር ርቀት ድረስ ነው ቢባልም፣ በወቅቱ የነበሩ ሰዎች ግን ጁባ ከ500 ሜትር ርቀት ላይ ያሉ ኢላማዎችን ሳይቀር በአግባቡ መምታት እንደሚችል ተናግረዋል።
Juba managed to hit targets from a distance of 500 meters. Regardless, Juba focused at a range of approximately 200 meters from his adversaries to maximize the accuracy of his shots.
ሆኖም ዘውትር ከፍተኛ ትክክለኛነትን ማሳየት ስለሚፈልግ አብዛኛውን ጊዜ ከ200 ሜትር ርቀት ላይ መተኮስን ይመርጥ ነበር። ጁባ ቦታውን ከመረጠ በኋላ ተኩስ ይከፍታል። በዚህ ወቅት ሰዎቹ ምን እንደተፈጠረ እንኳን ከማወቃቸው በፊት ከመቅጽበት እስከ ወዲያኛው የሚሸኛቸው ሲሆን፣ ይህንን በአንድ ጥይት ለማሳካትም ዘውትር አንገትና ጭንቅላት ላይ ነበር የሚያነጣጥረው። ጁባ በአሜሪካ ወታደሮች ላይ ተኩስ ሲከፍትና ወታደሮቹ ጥይቱን ለማምለጥ ጥረት ሲያደርጉ ዘውትር ትርምስ ይፈጠር ነበር። አንድ አሜሪካዊ ጀነራል ወታደሮቹ የጁባን ጥይት ለማስወገድ እንዲደንሱ መክሯቸው ነበር። መጀመሪያ ላይ ወታደሮቹ የስናይፐሩን እይታ ለመጋረድ የጭስ ቦምቦችን በመወርወርና ከጭሱ ጀርባ በመደበቅ ራሳቸውን ለመከላከል ጥረት አድርገው ነበር። ሆኖም ጁባ በተካነበት የመደበቅ ችሎታው ከቶም ማግኘት እንዳይችሉት አድርጎባቸው ነበር። አንድ ታሪክ ላይ እንደተገለጸው የአሜሪካ ወታደሮች ጁባ ቀደም ብሎ ወደ መሸገበት ቦታ ሲደርሱ የሚያገኙት ባዶ የጥይት ካርቶሪዎችንና በጥቁርና ነጭ ወረቀት ላይ በአረበኛ የተጻፈ አጭር ማስታወሻ ነበር። ማስታወሻውም የባግዳድ ስናይፐር በዚህ ስፍራ ነበር የሚል ነው። እያንዳንዱ ባዶ ካርቶሪም አንድ የአሜሪካ ወታደር መግደሉን ይጠቁማል። የአሜሪካ ወታደሮች የራሳቸውን የሟቾች ቁጥር ከጁባ የግድያ መዝገብ ጋር ሲያነጻጽሩም ቁጥሮቹ ሁልጊዜ ተመሳሳይ ነበሩ። ይህም ጁባ ዘውትር ከሚተኩሰው ውስጥ አንድም ጥይት እንዳልሳተ የሚያረጋግጥ ነበር። የአሜሪካ ኃይሎች ከጁባ ጋር በሚያደርጉት ፍልሚያ ተስፋ መቁረጥ ላይ ደርሰው ነበር። ተሽከርካሪዎቻቸውን በላቀ ሁኔታ አስታጥቀውና ለተሻለ ጥበቃ ጋሻቸውን አጠንክረው ሁሌ ዝግጁ ለመሆን ቢጥሩም፣ ጁባ ግን ያሰበውን በሚገባ ማሳካቱንና ለኢራቅና ኢራቃውያን በአግባቡ አለኝታ መሆኑን አላቆመም። ይልቁንም በቀላሉ ሊከላከሏቸው የማይችሉትን እንደ መገጣጠሚያዎች፣ አንገትና የታችኛው ጀርባ ክፍል ላይ ያነጣጠረ መምታቱን ቀጠለም። እንደዛ እየተከላከሉም ተጋላጭነታቸውን አግኝቶ እንዳሻው እነሱን መግደል በመቻሉ ልዩ ችሎታ ያለው መሆኑን አስመስክሯል። ጁባ በእርግጥም በነዛ ዓመታቶች ውስጥ ለአሜሪካ ኃይሎች እውነተኛ እንቆቅልሽ ነበር።
The soldiers inside hastily disembarked. Initially, they were uncertain about the source of the gunfire.
ማንነቱን ለማወቅና እሱን ለመያዝም ዘውትር ከፍተኛ ጥረት ቢያደርጉና እሱን ከነህይወቱ ወይም ገሎ ለሚያመጣላቸው ከፍተኛ የገንዘብ ሽልማት አውጥተው የነበረ ሲሆን፣ ከዛም ባለፈ እስከ 40 ሺህ የአሜሪካ ዶላር ድረስ ለመክፈል ቃል ቢገቡም አንዱም እቅዳቸው አልሰመረላቸውም ነበር።
ጁባ በበኩሉ ይህን ማድረጋቸውን ሲያውቅ ሁኔታውን ሙሉ በሙሉ ገልብጦ የተለየ የማጥቃት አካሄድን ተግባራዊ አደረገም። ታንክ ወይም የታጠቀ ተሽከርካሪ ላይ ሆነው ፊታቸውን ማሳየት ለሚችሉ ማናቸውም የአሜሪካ ወታደሮችም አስገራሚ በሆነ መልኩ 100,000 ዶላር ሽልማትን እንደሚሸልም አስታወቀም። የሱ ፈተና ግልጽና የማያሻማ ነበር። ፊትህን አሳይ፣ የምታየው የመጨረሻ ነገር እሱ ይሆናል የሚል ነበር የሽልማቱ መስፈርት። ይህ ቀጥተኛ ማስፈራሪያውና ድፍረት የታከለበት የሽልማት ማስታወቂያው በርካቶችን በእጅጉ አስደንቆ ነበር። ከ2005 እስከ 2007 ባሉት ጊዜያት ውስጥም በሱ ዙሪያ አራት የተለያዩ ቪዲዮዎች ይፋ ሆነው ነበር። እነዚህ ቪዲዮዎችም በኢራቅ ውስጥ ለሚደረገው የተቃውሞ እንቅስቃሴ ሆን ተብለው የተዘጋጁ ፊልሞች ነበር የሚመስሉት። ጁባ የባግዳዱ ስናይፐር በሚል ርዕስ የቀረቡት እነዚህ ፊልሞች ጁባ በአሜሪካ ወታደሮች ላይ ከፈጸማቸው የስናይፐር ዘመቻዎች ጥቂቶቹን የሚያሳዩ ናቸው። ምንም እንኳን በቪዲዮዎች ውስጥ የሚታዩ ትዕይንቶች ሊያስከትሉት ከሚችሉ ተግዳሮቶች አንጻር እዚህ ዝግጅታችን ላይ በዝርዝር ባንገልጻቸውም፣ አልሞ ተኳሹ ጁባ የስናይፐር ተልእኮዎቹን እንዴት በብቃት እንደሚፈጽም ያሳያሉ። ከዚህ ባሻገር እነ አሜሪካንን ለሚቃወሙ የተለያዩ የስናይፐር ቡድኖችም የሰጣቸውን ስልጠናዎችም ያሳያሉ። ከእነዚህ ሰልጣኞች መካከል ብዙዎቹ በራሱ በጁባ የሰለጠኑ እንደሚሆኑ የተገመተ ሲሆን፣ እሱ በአጠቃላይ የተዋጣለት የተዋጊዎች ቡድንን ይወክላል። በጠላቶቹ ልብ ውስጥም ከፍተኛ ፍርሃትን ይዘራ ነበር ይባላል።
This sniper was America's biggest nightmare. Early 2000s, one man earned the title the Angel of Death. His name, Juba, the Baghdad Sniper. Operating during the Iraqi War, Juba was a lone wolf.
ስለ ገድሎቹ የሚናገሩ ታሪኮችና በስፋት የሚሰራጩ የቪዲዮ ቅንጭብጫቢዎችም በሚያሰለጥናቸው ሰልጣኞች ላይ የሞራል ልዕልናንና ድፍረትን የሚያነሳሱ፣ በአሜሪካ ወታደሮች ዘንድ ደግሞ ጥርጣሬንና ፍርሃትን የሚያጭሩ ነበሩ። በመሰረቱ ይህ በራሱ አንዱ የስነ ልቦና ጦርነቱ አካል ነበር። ለዚህ ምላሽ ለመስጠትና የራሳቸውን ወታደሮች ሞራል ለመገንባትም የአሜሪካ ጦር ከጁባ ጋር የሚፎካከር የራሱን አፈ ታሪክ ለመፍጠር ጥረት አደረገም። ለዚህ ደግሞ አዲስ የጀግንነት ተምሳሌት እንዲሆን የተመረጠው ክሪስ ካይል ነበር። ለአሜሪካ ወታደሮች የተስፋና የኩራት ምንጭ የሆነ የተዋጣለት ስናይፐር ነው የሚል ነበር ትርክቱ። ከጦር ኃይሉ የተገኙ ዘገባዎች እንደሚያመላክቱት ክሪስ ካይል በኢራቅ ጦርነት ወቅት 160 ሰዎችን ገሏል። ምንም እንኳን አንዳንድ ምንጮች እውነተኛው ቁጥር ወደ 250 እንደሚጠጋ ቢናገሩም፣ ክሪስ ካይል በአሜሪካ የ military ታሪክ እጅግ ስኬታማ ከሆኑ ስናይፐሮች መሃል አንዱ በመሆን ከፍተኛ ዝናን አትርፏል። ግና ክሪስ ካይል ሴቶችንና ሕፃናትን ሳይቀር እንደገደለ የሚጠቁሙ ዘገባዎች መኖራቸው ታሪኩ ላይ ጥላ እንዲያጠላ አድርጓል። አንዳንዶች ክሪስ መጀመሪያ ላይ የገደለው አንዲት ሴትን እንደነበር ይናገራሉ። የገደላቸው ግለሰቦችም ፈንጂዎችን ይዘው ነበር፣ እንዲሁም ደግሞ ለአሜሪካ ኃይሎች ስጋት ፈጥረው ነበር የሚሉ መከራከሪያዎችም ይቀርባሉ። የአሜሪካ ጦር በክሪስ ካይል ይኮራ ነበር። ስሙንም በመላው ዓለም በስፋት አስተዋውቀዋል። እሱ የአሜሪካ ጀግንነት ተምሳሌት የተደረገ ሲሆን፣ በ2014 የተለቀቀው አሜሪካ ስናይፐር የተሰኘው ፊልምም ከአሸባሪዎች ጋር የሚዋጋ ጀግና አድርጎ አሳይቶታል። የሚገርመው ይህ የሆሊውድ ፊልም እንኳን ጁባን የሚወክል ተዋናይ አካቶ ነበር። የአሜሪካን ስናይፐር ጀግንነትን ለማጉላት በታሰበ ፊልም ውስጥ እንዴት የጠላታቸውን ስናይፐር ጁባን አካተው ችሎታውን ሊያሳዩ እንደቻሉም በርካቶችን አስገርሟል። ጁባ ለበርካታ ጊዜያት በመገናኛ ብዙሃን ዘንድ ችላ የተባለ ተዋጊ የነበረ ቢሆንም፣ ክሪስ ካይል እንኳን የሱን ያህል ዝናና ተጽዕኖን መፍጠር አልቻለም። በአሜሪካ ስናይፐር ፊልም መጨረሻ አካባቢ ጁባን ከክሪስ ካይል ጋር ለማነጻጸር በሚደረግ ሙከራ ጁባ እንደ አንድ አሸባሪ ተደርጎ ይገለጻል። በፊልሙ ላይ ክሪስ ካይል ጁባን በረጅም ርቀት ጠመንጃ ተኩሶ ሲገለው ይታያል። ይህን ነገር በፊልሙ ታሪክ ውስጥ ቢያካትቱም በእውነተኛው ዓለም ግን ራሱ ካይልም ሆነ ሌላ ማንም ሰው ጁባን መግደል ይችል እንደሆነ አሊያም በጦር ሜዳ ፍልሚያ ማንም ወደሱ መቅረብ አልቻለም ነበር።
በሁለቱ ስናይፐሮች መካከል የሚደረገው ንጽጽርም የእያንዳንዳቸውን እውነተኛ ማንነት ያሳየ ነበር። ክሪስ ካይል ዘመናዊ የጦር መሳሪያዎችን፣ የታጠቁ ተሽከርካሪዎችን፣ የአየር ድጋፍ ሰጪ አይሮፕላኖችን እንዲሁም ደግሞ የሳተላይት መረጃዎችን ጨምሮ ከጦር ኃይሉ ሁሉንም አይነት ድጋፍ ያገኝ ነበር። በአንጻሩ ጁባ የሚመካው ከጎኑ ባሉ ጥቂት ባልደረቦቹ ላይ ብቻ ነበር። ክሪስ ካይል ወደ 250 የሚጠጉ ሰዎችን እንደገደለ ሲነገር፣ ጁባ ግን 700 የሚጠጉ የአሜሪካ ወታደሮችን እንዳስወገደ ይገመታል። ከውጊያ ስልት፣ ከመደበቅ ችሎታና ከታክቲክ አዋቂነት አንጻር ጁባ በግልጽ የበላይነት ነበረው። አሜሪካውያን የስናይፐራቸውን ገጽታ በተለያዩ ፊልሞችና ትረካዎች አማካኝነት ከፍ ለማድረግ ቢሞክሩም ከጁባ እኩል ተጽዕኖ ፈጣሪ እንዲሆን ማድረግ አልቻሉም። ክሪስ ካይል በ2009 የሰራዊት አባልነት ዘመኑን ከጨረሰ በኋላ በቴክሳስ ግዛት የጦር መሳሪያ ስልጠና ማዕከል ከፍቶ ነበር። ክሪስ ከጓደኛው ሊትልፊልድ ጋር በ February 2 ቀን 2013 ላይ ኤዲ ሬሩት በተባለ ሰው በቴክሳስ በሚገኘው የተኩስ መለማመጃ አካባቢ ውስጥ በጥይት ተመተው በአሳዛኝ ሁኔታ ሁለቱም ሕይወታቸው አልፏል። ገዳዩ ኤዲ ከላንክስተር ቴክሳስ የመጣ የ25 ዓመት ወጣት ሲሆን ቀደም ሲል በአሜሪካ የባህር ኃይል ውስጥ ያገለገለ አርበኛ ነበር። ክሪስ ካይል እና ሊትልፊልድ ኤዲን ከወታደራዊ አገልግሎቱ ጊዜ ጀምሮ ሲያሰቃየው ከነበረው የ post traumatic ህመሙ ጋር እየታገለ የነበረ ሲሆን ሩት ከአንዱ የስነ አእምሮ ሕክምና ተቋም ወደ ሌላው ሲዘዋወር ቢቆይም ከአእምሮ ህመሙ አንጻር እውነተኛ እፎይታ ማግኘት አልቻለም ነበር። አንድ ቀን ታዲያ ወደ ተኩስ መለማመጃው በካይል የተጋበዘው ኤዲ ባልተጠበቀ ሁኔታ ተኩስ ከፍቶ ክሪስንና ሊትልፊልድን በቅጽበት ገደላቸው። ኤዲ ከታሰረ በኋላ በአእምሮ ህመሙ ምክንያት ነገሮችን የመቆጣጠር ችሎታውን ሙሉ በሙሉ ያጣ ሲሆን ራሱን መግለጽ እንኳን የሚቸገርበት ሁኔታ ላይም ነበር። የባግዳዱ ስናይፐር ጁባ ኢራቅ በነበረው አሜሪካውያንን የመቃወም ዘመቻ ላይ እንደ ጀግና የተወደሰ፣ ለአሜሪካ ኃይሎች ደግሞ አስፈሪ ቅዠት የሆነባቸው መንፈስ ነበር። በ2007 አካባቢ ድንገት መሰወሩ እስከ ዛሬ ድረስ በሚስጥር የተሸፈነ ሲሆን የአሜሪካ ወታደሮች እሱን የማደን ዘመቻቸውን ባጠናከሩበት ወቅትም ጁባ ተይዟል የሚሉ ወሬዎች በስፋት ተሰራጭተው ነበር። አንዳንድ ዘገባዎች ጁባ በአሜሪካ ኃይሎች ቁጥጥር ስር ውሏል ያሉ ሲሆን በዘገባዎቹ መሰረትም ጁባ በተማረከበት ወቅት አሰቃቂና ኢሰብአዊ የሆነ አያያዝ እንደተፈጸመበት ገልጸዋል። ነገር ግን እነዚህ ዘገባዎች የአሜሪካ ፕሮፓጋንዳ ውጤት ነው የሚሉ በርካቶች ናቸው። ስለ ጁባ ዕጣ ፋንታ ዝርዝር መረጃ ባይኖርም እንደ እውነታው ግን ጁባ ለመያዙም ሆነ ስለ መሞቱ ምንም አይነት ይፋዊ መግለጫ ከአሜሪካ ኃይሎች አልተሰጠም። የኢራቃውያን የተቃውሞ እንቅስቃሴ የጁባን ስምና ዝና ሕያው አድርጎ ለማቆየት ከፍተኛ ጥረት አድርጓል። ጁባ አሁንም በነፃነት እንደሚንቀሳቀስና የወራሪ ኃይሎችን መዋጋቱን እንደቀጠለ የሚገልጹ የዓይን እማኞች ነን ያሉ በርካቶች ሲሆኑ እነዚህ እውነታዎችም የአሜሪካ ኃይሎች እንደዚህ ያለውን ተምሳሌታዊ ሰው መያዝ እንዳይችሉ አድርጓቸዋል ይላሉ። የጁባ ገድሎችና በአሜሪካ ወታደሮች ልብ ውስጥ የዘራው ፍርሃት በፕሮፓጋንዳ ቪዲዮዎቹ አማካኝነት በስፋት ተላልፈዋል። ይህ ታሪኩም ተዋጊዎችንም ሆነ ሰላማዊ ዜጎችን ማነሳሳቱን እንዲቀጥል አስችሏል። ከኢራቅ ጦርነት በኋላ የጁባ አፈ ታሪክ ለብዙዎች የተቃውሞና የጽናት ተምሳሌት ሆኖ ቀጥሏል። ስለ መጨረሻ ዕጣ ፋንታው ያለው ሁኔታ ግልጽ ባይሆንም በኢራቃውያንና በዓለም ዙሪያ ባሉ የነጻነት ታጋዮች ዘንድ መቼም ከትውስታ የማይጠፋ ሰብዕና ሆኖ ለዘላለም ይኖራል። የእሱ ታሪክ ብቻውን የጦርነትን የተወሳሰቡ ገጽታዎች ያንጸባርቃል። ለሀገር ሲሉ ጀግኖች ከማይታወቁበት ብቅ ብለው ድርጊቶቻቸውን በሚመሰክሩት ሰዎች ላይ ዘላቂ ተጽዕኖን ማሳደር እንደሚችሉ ያሳያል። የጁባ የማንነትና የታሪክ ውርስም ዛሬም ድረስ ሕያው ሆኖ ቀጥሏል። በተቃውሞ ትረካዎችና ለሀገር ሉዓላዊነት በሚደረጉ ትግሎች ውስጥም ስሙ ማስተጋባቱን ቀጥሏል። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር።
እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።
መሿለኪያ ላይፍ ከፊልሙ ዓለም ዝነኞች እስከ ስፖርቱ ዓለም ፈርጦች፣ በሙዚቃው ኢንዱስትሪ ገናና ስም ካላቸው ስኬታማ ግለሰቦች እስከ ነገሥታት የቅንጦት ኑሮና አስገራሚ ታሪክ በተለየ መንገድ ይዞ ይቀርባል። ከቦሊውድ እስከ ሆሊውድ ያስጨበጨቡ፣ ከፕሪምየር ሊግ እስከ ሻምፒየንስ ሊግ የነገሱ ከዋክብት ከቀይ ምንጣፍ እስከ ቅንጦት መኖሪያ ቤቶቻቸው፣ ከመኪናዎቻቸው እስከ ግል ጀቶቻቸው እንዲሁም ያለፈ ሕይወታቸውና አነጋጋሪ ጉዳያቸው ይዳሰስበታል። ቻናሉን subscribe በማድረግ ከቅንጦቱ ጀርባ ያለውን ሕይወታቸውን ይቃኙ።